አቃፊ በሆነችው ቅድስት ቤተ ክርስቲያን ከታዳጊ ሕፃናት ጀምሮ ወጣቶችን እንደየዕድሜ ክልላቸው መንፈሳዊ ዕውቀትን እንዲገበዩ በስነ ምግባር ተኮትኩተው እንዲያድጉ በማድረግ ኃላፊነቱን እየተወጣ የሚገኝ ትልቅ ተቋም ነው ሰንበት ትምህርት ቤት። የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አምደ ብርሃን ሰንበት ትምህርት ቤት ደግሞ የተለያዩ የአገልግሎት ክፍሎችን በማደራጀት መንፈሳዊ አገልግሎቱን ለማጠናከርና ተደራሽ ለማድረግ ትልቅ ስራ እየሰራ የሚገኝ አንጋፋ ሰንበት ትምህርት ቤት ነው። ሰንበት ትምህርት ቤቱ ካሉት የአገልግሎት ክፍላት አንዱ የሆነው መስማት የተሳናቸው ክፍል ይጠቀሳል። በሰሜን ሸዋ ሀገረ ስብከት ካሉ ሰንበት ትምህርት ቤቶች መስማት የተሳናቸውን ሕፃናትና ወጣቶችን በመሰብሰብ ቃለ እግዚአብሔርን እየመገበ የሚገኝ የመጀመሪያ ፋና ወጊ፣ ለሌሎች ሰንበት ትምህርት ቤቶችም አርአያ ሊሆን የሚችል ስራ እየሰራ ይገኛል። መስማት የተሳናቸውን አገልጋይ አባላት በተለያዩ መርሃ ግብሮች እንዲሁም የአገልግሎት ዘርፎች ላይ እንዲሳተፉ ማድረጉም ትልቅ ማሳያ ነው። በ2007 ዓመተ ምህረት የተመሰረተው የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አምደ ብርሃን ሰንበት ትምህርት ቤት መስማት የተሳናቸው አገልጋይ አባላት ክፍል በዘንድሮ ዓመት 10ኛ ዓመት የምስረታ በዓሉን ያከበረ ሲሆን የተለያዩ መርሃ ግብሮችን በሰንበት ትምህርት ቤቱ አዳራሽ አካሂዷል። የሰንበት ትምህርት ቤቱ ሰብሳቢ ቤተልሔም ዘውዱ የምስረታውን ሂደትና ሰንበት ትምህርት ቤቱ ለመስማት የተሳናቸው አባላት እየሰራ ያለውን ስራ እንዲህ ይገልጻሉ።
ውድ ወንድሞቻችንና እህቶቻችን፣ የልዩ ፍላጎት ትምህርት አይነቱና ሁኔታው በሙያው ልሂቃን ሲገለጽ አይነቱና ችግሩ ብዙ አይነት ሲሆን ለአብነት ያህል የእይታ ችግር፣ የመስማት ችግር፣ የአካል እንቅስቃሴ ችግር፣ የአእምሮ እድገት ውስንነት ችግር፣ የመግባባት ያልተለመደ ድምፅ ማውጣትና ፊደልን በፊደል መተካትና መንተባተብ፣ የባህሪና ማህበራዊ ችግር፣ የማንበብና የመጻፍ ችግር፣ ተደራራቢ የአካል ጉዳት ወዘተ በማለት የሚገለጽ ሲሆን በአጠቃላይ የአካል፣ የአእምሮ፣ የስሜት፣ ማህበራዊና ስነ ልቦናዊ ችግሮችን ለመፍታት ችግሮችን ግምት ውስጥ በማስገባት ሰንበት ትምህርት ቤታችን የልዩ ፍላጎት ችግር ያለባቸውን ኩዮቻቸው ጋር በአቅራቢያቸው በሚገኘው ሰንበት ትምህርት ቤት ገብተው የሚማሩበትን ስልት በመቀየስ በእጃቸው የሚናገሩ በዓይናቸው የሚሰሙ ወንድሞችና እህቶችን በ2007 ዓመተ ምህረት በወንድ ቁጥር 6 የሴት ቁጥር 4 በድምሩ 10 ተማሪዎችን ለማስተማር አሃዱ ብሎ ስራውን ጀምሯል። በዚህም የትምህርት አሰጣጡን አቀራረቡን በማሻሻልና በሰንበት ትምህርት ቤት የውስጠ ደንብ መመሪያ መዋቅር በማየት የሁሉንም ልጆች ብዝሃ ፍላጎት ትምህርት ውስጥ ተሳትፎን በማሳደግ በመዝሙር፣ ድራማና ኪነ ጥበብ ልዩ ልዩ ኮርሶች ውስጥ እንዲሳተፉ በማመቻቸት በሚስማማቸው መልኩ በማደራጀት ስለ ሃይማኖት እንዲያውቁ ሰንበት ትምህርት ቤታችን እያስተማረች ትገኛለች።
ከምስረታው ጀምሮ አገልግሎቱ እዚህ ደረጃ እንዲደርስ በወቅቱ የነበሩትን የሰንበት ትምህርት ቤቱን አመራሮች አመስግነዋል።
ይህ መርሃ ግብር በዚህ ሰንበት ትምህርት ቤታችን እንደጀመረ እና ለዚህ ደረጃ ይበቃ ዘንድ በወቅቱ የነበሩ የሰንበት ትምህርት ቤታችን አመራሮች አባላት ርዕይ ሲሆን ርዕያቸው እሙን ይሆን ዘንድ ብዙ ደክመዋል፣ ወጥተዋል፣ ወርደዋል። በመሆኑም የእግዚአብሔር ፈቃድ ሆኖ ለዚህ 10ኛ ዓመት እንበቃና በዓላችንን ስናከብር የታተመ ፍቅር ነውና ሰንበት ትምህርት ቤታችን እጅግ ታመሰግናቸዋለች፣ ታከብራቸውማለች።
በቀጣይም ይህን እድል ያላገኙ ወገኖቻችንን አሳታፊ ለማድረግ ሰንበት ትምህርት ቤቱ ግንባር ቀደም ሚናውን እንደሚወጣና ሁሉም የሰንበት ትምህርት ቤቱ አገልጋይ አባላት የልዩ ፍላጎት የማስተማር ዘዴ ስልጠናን በመውሰድ የአገልግሎት ተደራሽነቱን ለማስፋት እንደሚተጋ ገልጸው ወላጆች ልጆቻቸውን ወደ ሰንበት ትምህርት ቤቱ በመላክ የአገልግሎቱ ተሳታፊ እንዲያደርጓቸው ጥሪ አቅርበዋል። ከምስካየ ኅዙናን መድኃኔዓለም ገዳም ተምሮ ማስተማር ትምህርት ቤት የመጡት ቀሲስ ይሄይስ ጫኔ አማናዊ ብርሃን በሚል መነሻ ኃይለ ቃል በምልክት ቋንቋ ትምህርተ ወንጌል የሰጡ ሲሆን በትምህርታቸውም በርካታ ቅዱሳት መጻሕፍት ጌታችን መድኃኒታችን ኢየሱስ ክርስቶስን ጨለማ ያላሸነፈው እውነተኛ ብርሃን እንደሆነ መስክረውለታል በማለት የገለጹ ሲሆን መስማት የተሳናቸውን ወገኖች የሚገልጽ ኃይለ ቃል አንስተው በሰፊው አስተምረዋል።
የምንማማርበት ርዕሳችን ዛሬው ቀን አማናዊ ብርሃን የሚል ርዕስ ነው። ብርሃን ዘበአማን፣ አማናዊ ብርሃን። ብርሃን ብዙ መጻሕፍት ተስማምተው ኢየሱስ ክርስቶስ አማናዊ ብርሃን፣ ጨለማ ያላሸነፈው ብርሃን መሆኑን ቅዱሳት መጻሕፍት ይመሰክራሉ። አምላከ ብርሃን ወላዴ ሕይወት የተባለው ሕይወትን የወለደ የብርሃን አባት እግዚአብሔር አብ የወለደው ኢየሱስ ክርስቶስ እውነተኛ ብርሃን ነው። እንደገናም ብዙ መጻሕፍት ስለዚህ ብርሃን መስክረዋል። አዎ፣ በዚያው በቤተ ክርስቲያን በስርዓተ አምልኮ መጻሕፍት ውስጥ አንድ ደግሞ ሌላ ቃል አለ። ይሄ ቃል ጥሩ ነው፣ መስማት የተሳናቸው ጋር የሚስማማ ቃል አለ። ይህ ምንድን ነው የሚለው? ዘንተ ውስጥ ዓይነነ አብራእከ ወጽልመተ ሕሊናነ በዘዚአከ አእምሮ ከለልከነ። ቆንጆ ቃል ነው፣ ለመስማት ይስማማ። የልቦናችን ዓይኖች ያበራህ የገለጥክ ሕሊናችንም ከጨለማ ወደ ብርሃን ያመጣህ ጌታ ማለት ነው። አዎ፣ መስማት የተሳናቸው ሕዝቦች ይሄ በጣም ይስማማቸዋል። መስማት የተሳናቸው ሕዝቦች የልባቸውን ጆሮ በጣም ይጠቀሙበታል። እግዚአብሔር አምላክ ራሱ ባወቀ በጥበቡ መስማት የተሳናቸው ሕዝቦች በልባቸው በደንብ ይሰማሉ። እዝነ ልቦና አላቸው። መስማት የተሳናቸው አላቸው ብቻ አይደለም፣ በበቂ ሁኔታ ይጠቀሙበታል። መስማት የተሳናቸው ሕዝቦች አዎ፣ መስማት የተሳናቸው በስጋ ጆሮ ድምፅን ከውጭ ተቀብሎ ማስገባት አይችሉም። ድምፅ ድምፅ ነው ያልኩት፣ ቃል አላልኩም። ቃልማ ያውቃሉ፣ ቃልማ ይተረጉማሉ። ቃሉን አላልኩም። ድምፁን ከውጭ ወደ ውስጥ ማስገባት አይችሉም መስማት የተሳናቸው። ነገር ግን በልቦናቸው ጆሮ በደንብ ይሰማሉ መስማት የተሳናቸው ሕዝቦች። ለዚህ ነው የልቦናችን ዓይኖች የገለጽክ ጌታ እያልን የምናመሰግነው ለዚህ ነው።
ቀሲስ ዓለም ሰገድ አብርሃም በዓይኖቻቸው የሚሰሙ በእጆቻቸው የሚናገሩ በሚል ርዕስ ስልጠና ሰጥተዋል።
አንድ ሰው በእጁ መናገር ይችላል የሚባለው አምስት ነገሮች ሲሟሉለት ነው። አምስት ነገሮች ሲሟሉለት በእጁ መናገር ይችላል። አንደኛው የእጅ ቅርጽ፣ እጅ ቅርጽ ስንል እጃችን የተለያየ ቅርጽ ያሳያል። ሁለተኛው ምንድን ነው? ቦታ፣ ምልክቱን የምናሳይበት ቦታ የሰውነት ክፍል ክፍል አለው። ሶስተኛው የመዳፍ ቦታ ማለት ነው። መዳፍ ወደዛ ማሳየት አለበት። መዳፍ ወደዚህ ማሳየት አለበት። አራተኛው እንቅስቃሴ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ ወይም ወደ ምዕራብ እንቅስቃሴ ማሳየት አለበት። አምስተኛው የመጨረሻው ምን የፊት ምልክት ነው። ፊት ራሱ ይገልጻል።
በዓይኖቻቸው የሚሰሙ በእጆቻቸው የሚናገሩ ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ከ4 ዓመት በፊት ሰንበት ትምህርት ቤቱ ለመጀመሪያ ጊዜ መስማት የሚችሉ ሁለት ካህናት አባቶችን ጨምሮ ከ20 በላይ አባላትን የምልክት ቋንቋ ስልጠና ወስደው ሲመረቁ በምርቃት መርሃ ግብሩ ላይ ተገኝተው የተናገሩት ቃል ነው። መስማት የተሳናቸው ሕዝቦች የምንላቸው እነማን ናቸው? ቀሲስ አለምሰገድ አብራርተዋል።
እና መስማት ያልቻሉ ህዝቦች ማን ናቸው? ብዙ ሰዎች መስማት ናቸው ማን ናቸው? ከየት መጡ?
እነማን ናቸው? ከሁለት ሶስት ቡድን አሉ። አንደኛ ሲወለዱ መስማት ናቸው አሉ። ሁለተኛ ከጊዜ በኋላ መስማት ናቸው አሉ። አሁን ሶስተኛ በከፊል መስማት ናቸው አሉ። እነዚህ ህዝቦች እንዴት የምናስተምራቸው? በእጅ መናገር ይችላሉ፣ በዓይናቸው ይሰማሉ ማለት ነው።
አንዳንድ መስማት የተሳናቸው ወገኖች የሞራል ስብራት እያጋጠማቸው በተለያየ አደጋ ሕይወታቸው እንደሚያልፍ የገለጹት ቀሲስ አለም ሰገድ ይህን የተሳሳተ አመለካከት ለመቅረፍ የሁላችንም ትብብር ያስፈልጋል ብለዋል።
አሁን አንዳንድ መስማት ናቸው በተለያየ ሞራል በመንካት በአደጋ የሞቱ አሉ እና ሞራል ትንሽ ይከብዳል። መስማት ናቸው ቢያገለግሉ ለራሳቸውም ይጠቅማል፣ ለሀገር ብዙ ነገር ይጠቅማል። እና እነዚህ ልጆች እንዴት ነው የምናስተምራቸው? እግዚአብሔር ፈቅዶ አሁን ተምሮ ማስተማር ትንሽ ጀመርን። እዚህ ደብረ ብርሃን ደግሞ 10 ዓመት በትንሹ ጀመርን። እግዚአብሔር የተመሰገነ ነው። ወደፊት እግዚአብሔር ፈቃድ ሲሆን በሀገር ሙሉ ማዳረስ ያስፈልጋል። የሁላችንም የአባቶቻችን ትብብር ያስፈልጋል። እኛ ቤተ ክህነት ገብተን ጉዳያችንን ብናጋግር ተሰሚነት የለውም። አባቶች ናችሁ፣ ተሰሚነት አላችሁ። ገብታችሁ መስማት ናችሁ መተባበር ያስፈልጋል።
በአሁኑ ሰዓትም አገልግሎቱን ተደራሽ ለማድረግ የምስካየ ኅዙናን መድኃኔ ዓለም ገዳም ተምሮ ማስተማር ትምህርት ቤት መስማት ለተሳናቸው የሚሆን መዝገበ ቃላት በማዘጋጀት ላይ እንደሚገኝ ገልጸዋል።
አሁን ተምሮ ማስተማር ትንሽ መስማት ናቸው ምልክት ቋንቋ መዝገበ ቃላት 5000 የሚደርሱ ቃላቶች ለማዘጋጀት አሁን ጀምረናል። አሁን ግን ለወደፊቱ መስማት ናቸው መዝገበ ቃላት ከ10,000 በላይ የሆኑ ነገሮች ማዘጋጀት ያስፈልጋል እና ለዚህም ሁላችንም በተለያየ ሙያ ያለን ትብብር ያስፈልጋል። እግዚአብሔር አምላካችን ለሁላችንም ጥበቡን ሚስጥሩ ለሁላችንም ያድለን።
በመርሃ ግብሩ ላይ የተገኙት የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ የቅድስት ቤተ ክርስቲያናችን ሊቅ ቅዱስ አትናቴዎስ በውጭ የሚታየው ጆሮአችሁ ሳይሆን ውሳጣዊ የልብ ጆሮአችሁ ይከፈት በማለት የተናገረውን ቃል መነሻ በማድረግ አባታዊ መልእክት አስተላልፈዋል።
ሕይወት ዘኢይመውት የተባለ ሊቅ አትናቴዎስ ይትረሃዋ አእዛነ ልብ ዘውስጥ ወአኮ አእዛን ለትኩላት በአፍአ ይትከሰታ አዕይንተ ልብ ዘውስጥ ወአኮ አዕይንት እለ ብሩሃት በአፍአ። በጆሮ በውጭ ተገትሮ የሚታየው ጆሮአችሁ ሳይሆን ውሳጣዊ የልብ ጆሮአችሁ ምን ይበል? ይከፈት። ይሄ ዓለምን የሚያማትረው ውጫዊ ዓይናችሁ ሳይሆን ውሳጣዊ የልብ ዓይናችሁ ይከፈት። ያ እግዚአብሔርን ማየት የሚችለው፣ እግዚአብሔርን መስማት የሚችለው፣ ወደ ውስጥ መመልከት የሚችለው፣ ውሳጣዊ ነገርን መስማት የሚችለው ይከፈት። ዛሬ ያየነው እሱን ነው። ውሳጣዊ ጆሮአቸው የተከፈተላቸው፣ ውሳጣዊ ዓይናቸው የበራላቸው፣ እግዚአብሔርን መስማት የሚችሉ፣ የዚህን ዓለም ጫጫታ የማይሰሙ።
መስማት የተሳናቸው ወገኖቻችን የቤተ ክርስቲያንን ድምፅ የእኛን ድጋፍ የሚሹ መሆናቸውን አንስተው ሀገረ ስብከቱ ጉዳዩን ትኩረት ሰጥቶ በቀጣይም ከሀገረ ስብከት እስከ አጥቢያ አብያተ ክርስቲያናት ድረስ የተደራጀ የመማር ማስተማር ምቹ ሁኔታ የሚያገኙበትን መንገድ እንደሚያመቻች ገልጸዋል።
ስለዚህ ለነዚህ የጉዳት አይነቶች የሚመጥን ከሀገረ ስብከት ጀምሮ እስከ ወረዳ እስከ አጥቢያ የተደራጀ የተቀናጀ የመማር ማስተማር ስርዓት የሚያገኙበት፣ የአገልግሎት ስርዓት የሚያገኙበት፣ የንስሐ አባት አገልግሎት የሚያገኙበት ስራ እንሰራለን። ይህንን በሀገረ ስብከታችን ስም ቃል እንገባለን፣ ቃል እንገባለን። ለጊዜው አሁን ባለበት በሰንበት ትምህርት ቤታችን አንድነት ጉባኤ በኩል ተይዞ ስራው እንዲቀጥል ይደረግና በቀጣይ ምንና ምን ተካተው ቢሰሩት የሚል ፕሮፖዛል ይቀረጽለታል። አባላቱንም እንዴት ማካተት እንደሚቻል፣ ድጋፍ እንዴት ማግኘት እንደሚቻል፣ ለዚህ በጎ ዓላማ ሁሉም ሰው የድርሻውን መወጣት እንዴት መቻል እንዳለበት ይሄ ሀገረ ስብከታችን ከደብራችን ጋር በመቀናጀት ባለቤት ሆኖ ስራውን ለማስኬድ ቁርጠኛ መሆኑን በዚህ አጋጣሚ መግለጽ እወዳለሁ።
ዛሬ ያለንባት ዓለም ተለዋዋጭ ናት። በዚህ ዓለም ውስጥ ደግሞ የማይለወጠውን እግዚአብሔርን መያዝ፣ የማይለወጠውን ቃሉን ስንቅ ማድረግ ይገባናልም ሲሉ መክረዋል።
ዓለም ተለዋዋጭ ናት፣ አንድ አይነት አይደለችም። በዚህ በተለዋዋጭ ዓለም ውስጥ ግን የማይለወጠው እግዚአብሔርን መያዝ፣ የማይለወጠው ቃሉን ምግብ ስንቅ ማድረግ፣ የማይለወጠው ሃይማኖታችሁን ያዙ። ሃይማኖት ያለው ሰው ፈተናው ቢበዛም መከራው ቢበዛም ለዘላለማዊ ሞት አይጋለጥም፣ አይጋለጥም። ስለዚህ የእግዚአብሔር ልጆች እንደነዚህ ያሉ በጎ በጎ አገልግሎች በነፍስም በስጋም የሚያስባርኩ፣ ከእግዚአብሔር ጋር የሚያገናኙ፣ ትውልድን የሚሰሩ፣ ደግሞ አንድ ደስታ ለራቀው ወንድም ደስታ መሆን፣ አንድ ደስታ ለራቃት እህት ደስታ መሆን፣ አንድ አንደበት ለሌለው ሰው አንደበት መሆን፣ እግር ለሌለው ሰው እግር መሆን፣ እጅ ለሌለው ሰው እጅ መሆን፣ ዓይን ለሌለው ሰው ዓይን መሆን ትልቅነት ነው። ችግሩ እኛ ላለው ነው የምንጨመረው።
ክቡር ስራ አስኪያጁ የመስማት የተሳናቸውን ትምህርት አስጀምረው አሁን ላለበት ደረጃ እንዲደርስ ላደረጉ ባለድርሻ አካላት ምስጋና አቅርበዋል።
በመጀመሪያ ይህንን የመስማት የተሳናቸው ትምህርት ጀምራችሁ እዚህ ላደረሳችሁ ባለድርሻ አካላት ሰንበት ትምህርት ቤቱን ደብሩን ጨምሮ በእውነት በእውነት ልባዊ ምስጋና በሀገረ ስብከታችን ስም ማቅረብ እንፈልጋለን። ደብራችን ታላቅ ነው። የታላቅነቱንም ስራ እየሰራ በመሆኑ፣ ፋና ወጊ በመሆኑ በጣም ደስ ሊለን ይገባል። የቤተ ክርስቲያን አንዱ ትልቁ ባለውለታነቷ ነገሮቿ ቀጣዮች ናቸው። በሆነ ጊዜ ብቅ ብለው በሆነ ጊዜ የሚጠፉ አይደሉም። የቤተ ክርስቲያን ተክል ግን ተተክሎ ማደግ ነው፣ መቀጠል ነው፣ አይቋረጥም። አሁን 10 ዓመት እንደ ደብረ ብርሃን፣ እንደ ምስካየ ኅዙናን 30 ዓመት አያችሁ፣ የማይቋረጥ አገልግሎት ካሁንም በኋላ አይቋረጥም፣ አይቋረጥም፣ ይቀጥላል። እስካለን ለማስቀጠል ጥረት እናደርጋለን።
ወላጆች ልጆቻቸውን ወደ ቤተ ክርስቲያን ማምጣት እንደሚገባቸው፣ ቤተ ክርስቲያንም በጉዳዩ ላይ ትሰራለች በማለት መልእክታቸውን አስተላልፈዋል።
እንዲህ ያለ ችግር ያለባቸው ልጆች ያሏችሁ ራሳችሁም ካላችሁ ወደ ቤተ ክርስቲያን ኑ። ቤተ ክርስቲያን እሷ ትሰራለች፣ ታንጻለች፣ ትጠግናለች፣ ትሰራለች። ይሄ የሚያሳፍርም አይደለም፣ ወደን የሚያደረግነው ነገር አይደለም። የውስጥ ጆሮቻችን ተከፍተው የውስጥ ዓይኖቻችን ተገልጠው ክርስቶስን አይተን ክርስቶስን በልተን ክርስቶስን ለብሰን የመንግስቱ ወራሾች እንድንሆን እግዚአብሔር ይፍቀድልን። ለዚህ በጎ አገልግሎት ዋጋ ለከፈላችሁ በሙሉ ቅድም እንደገለጽኩት ክብር ለሚገባው ክብር ይገባልና አምላካችን እግዚአብሔር ክብሩን፣ ጸጋውን፣ ጥበቡን ያድልልን።
በመርሃ ግብሩ ላይ የተገኙ የመስማት የተሳናቸው አገልጋይ አባላት ወላጆችና መስማት የተሳናቸው ወጣቶች የተሰማቸውን አስተያየት የሰጡ ሲሆን ያጋጠሟቸውን ችግሮችና ቢሟላልን ቢስተካከልልን ያሉትን አንስተዋል።
እውነቴን ነው የምነግራቸው። እነዚህ መስማት የተሳናቸውን የመጀመሪያው አንደኛ ደረጃ ቅድም እንደተጠቀሰው አታግልሏቸው፣ በቃ ተቀበሏቸው። እናንተ መስማት በአስተርጓሚ ሁኔታቸውን በደንብ ጠይቋቸው፣ የሚጠይቋቸውን። በሰንበት ትምህርት ቤትም ከፍተኛ ስራ እየሰሩ ነው። ገብርኤል ጽዋ አላቸው፣ እየጠጡ ነው። እኔም ድጋፍ እያረኩ ነው።
ወደፊት በዚህ ከተማ ታምር የሚሰሩ ልጆች እነሱ ናቸው። ጭንቅላታቸው አንድ ከያዘ አይለቅም። መስሪያ ቤትም ቅድም እንደተነገረው ይገለላሉ፣ አይቀጠሩም። በልዩ ልዩ ቦታ እነሱን ያገሏቸዋል። ስለዚህ እነዚህን ነገሮች ካረምን እነዚህ ልጆች የሀገር ተረካቢ ይሆናሉ። ብዙ ነገር መስራት ይችላሉ። ተባበሯቸው። ወላጆችም ተባበሩ፣ ሌሎቻችሁም ተባበሩ። ሰንበት ትምህርት ቤቱንም በጣም ነው የማመሰግነው።
እንደ አጠቃላይ መስማት የተሳናቸው በዚህ ልክ 10 ዓመት ቅድም ሲጠቀስ የነበሩ ችግሮችን ተቋቁመው ዘመኑ በከፋበት፣ ቤት ኪራይ በተወደደበት፣ የሚበላው የሚለበሰው በከፋበት ወቅት በዚህ ልክ ጠንክረው እዚህ በመድረሳቸው እኔ ደስ ብሎኛል። እግዚአብሔር አምላክ አሁንም ሌሎች ጉዳተኞች በዚህ ልክ በእምነት ጠንካራ እንድንሆን፣ ለሌሎች ምሳሌ እንድንሆን፣ ለሌሎች አስተማሪዎች እንድንሆን ቅድስት ቤተክርስቲያን እንደ አጠቃላይ እንደ ሰሜን ሸዋም እንደ ሀገርም የተዋሕዶ ቤተክርስቲያናችን አቅፋ ትምህርቱን እንድሰጠን ስል መልእክት ማስተላለፍ እፈልጋለሁኝ።
መንፈሳዊ ወጣት ግሩም የመስማት የተሳናቸው አባላት አስተባባሪ ከምስረታው ጊዜ ጀምሮ የነበረውን ሂደት አስታውሶ ወላጆች ልጆቻቸው በመንፈሳዊ ሕይወት እንዲጸኑ ወደ ቤተ ክርስቲያን መላክ አለባችሁ ሲል መልእክት አስተላልፈዋል።
2007 የመሰረት ነው። በስንት ሰው ነው? በ10 ሰው ብቻ ነው። በዛ ጊዜ ደግሞ በነበሩት የሰንበት ትምህርት ቤት ጽሕፈት ቤት ኃላፊ በነበሩት በዲያቆን ስንታየው እና እንዲሁም በዲያቆን ደረጀ ደበበ በመሆን ሰንበት ትምህርት ቤታችን ላይ ትንሽ የምልክት ቋንቋ በመማር ልጆቻችንን ለማሰባሰብ በሰንበት ትምህርት ቤት ተሰባስበናል። እንዲሁም ደግሞ በመምህር አለምነሽ በምትባሏ 10 ወይም 6 እየሆንን እዚህ ማታ ማታ እያደርን የምልክት ቋንቋችንን ስልጠናችንን ተከታተልን። ከዛ ወደ ስልጠናችን ከጨረሰን በኋላ ያው እንግዲህ ከሰንበት ትምህርት ቤት ጽሕፈት ቤቱ ጋር ሆነን ጥር 7 ቀን 2007 ላይ እዚሁ በአዳር ፕሮግራም ላይ በሰፊው ለህዝቡ ማስተዋወቅ አድርገን ፕሮግራማችንንም ሀ ብለን ጀምረን እስከ ዛሬ ድረስ እዚሁ ቆይተናል ማለት ነው። አሁን ያለነው ካፈራናቸው መስማት የተሳናቸው መካከል ውስጥ ከ60 እስከ 65 ያሉ መስማት የተሳናቸው አሉ። ግን ከሩቅ ቦታ የሚመጡ ስላሉ ስላልተመቻቸው እነሱን ደግሞ የሚመጡበትን መንገድ ለማመቻቸት ነው የፈለግነው። በመጨረሻ ላይ መናገር የምፈልገው ያላችሁ የመስማት የተሳናቸው ወላጆች እንዲሁም የተለያየ አካል ጉዳተኞች ሆናችሁ ልጆቻችሁን ለእግዚአብሔር ቤት መጥተው ተምረው የመንግስቱ ወራሽ እንዲሆኑ በዚች በምትጠፋው ዓለም ላይ ከሚኖሩ በመንፈሳዊ ትምህርት እንዲጸኑ ሁላችሁም ለልጆቻችሁ ቤተክርስቲያን እየመጡ እንዲማሩ ልጆቻችሁን ላኩልኝ ማለት እፈልጋለሁ።
በመስማት የተሳናቸው አገልጋይ አባላት ስነ ጽሁፍና ዝማሬ የቀረበ ሲሆን የጥያቄና መልስ ውድድርም ተካሂዷል። ለሁለተኛ ዙር የምልክት ቋንቋ ስልጠና የወሰዱ 32 መስማት የሚችሉ የሰንበት ትምህርት ቤቱ አገልጋይ አባላትም ተመርቀዋል። ስልጠናውን ለ6 ወራት ሲከታተሉ የቆዩ ተመራቂ አገልጋይ አባላት እንዲሁም የተለያየ አስተዋጽኦ ያበረከቱ መምህራን፣ የተለያዩ አካላት የምስጋና የምስክር ወረቀት ከክቡር ስራ አስኪያጁ እጅ ተቀብለዋል። በመርሃ ግብሩ ላይ ያሬዳዊ ዝማሬ መስማት በተሳናቸው አገልጋይ አባላትም ቀርቧል።
ይሰማሉ ዓይኖቼ በጆሮዬ ፈንታ ያወራሉ እጆቼ ባንደበቴ ቦታ ጎደለኝ እያልኩኝ ጥቃቅኑ ነገር ምስጋና ላቆምም ውዳሴና ክብር ጎደለኝ እያልኩኝ ጥቃቅኑ ነገር ምስጋና ላቆምም ውዳሴና።
የምስረታ በዓሉ ላይ መልአከ ብርሃናት ቆሞስ አባ ይትባረክ መኮንን የደብረ ብርሃን ቅድስት ሥላሴና በስሩ ያሉ አብያተ ክርስቲያናት አስተዳዳሪ፣ መላከ ሕይወት ሙሉጌታ መኮንን የሀገረ ስብከቱ የሰው ኃይል አስተዳደር ክፍል ኃላፊ፣ መላከ ፀሐይ ክፍሌ ደሳለኝ የደብረ ብርሃን ደብረ ጽባህ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ፣ ዲያቆን ስንታየው ማሩ የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ፣ ሊቃውንተ ቤተ ክርስቲያን፣ ጥሪ የተደረገላቸው እንግዶች እንዲሁም መስማት የተሳናቸው አገልጋይ አባላት የሰንበት ትምህርት ቤቱ አመራርን ጨምሮ ተገኝተዋል። በኢኮኖሚ፣ በማህበራዊ፣ በስነ ልቦና፣ በሌሎችም ዘርፈ ብዙ ችግሮች ውስጥ ያሉ መስማት የተሳናቸው ወገኖቻችንን በምንችለው በአቅማችን ልንደግፋቸው፣ ልናግዛቸው ይገባል መልእክታችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።